አለሜዋ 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 መንጆረኒ የኔ ከንፈረ እንጆሪ እናቴዋ እናቴ አለሜን እንዴት አባቴ ላርግሽ። ይህ ሞንጆሪኖ ህወሓት ለብልጥግና እጅ አይሰጥም ብላለች። እንግዲህ ሌሎቹማ ጉድ አደረጉን። በተለይ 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 ጄኔራል ወዲ ወረደ ደብረ ጽዮንንም ጌታቸው ረዳንም ሊክዳቸው ነው። እቃውን ጠቅልሎ አዲስ አበባ ሊገባ ነው። እንደ ጄኔራል እንትና እንደ ሳሞራ፣ ሜጀር ጄኔራል ሳሞራ በቃ ክህደት በክህደት ሆነ። ይህ ለትግራይ እንሞታታለን፣ ግንባራችንን እንሰጣታለን ብላችሁ እነ ስዩም መስፍንን አስደፍታችሁ እነዚህ ወይኔ የሆነማ የሆነ ነገርማ አለ። ደብረ ጽዮንንም በሱዳን አድርገህ ጥፋ ያላችሁት ሊቀመንበር ስለነበረ ነው እንጂ፣ ፕሬዝዳንት ስለነበረ ነው እንጂ እንደነ ስዩም ታስደፉት ነበር። አይ የሆነች ነገርማ አለች። ረና ዳኛው ረና ዳኛው ትግራይ አበባው። አሁን እኔ ደብረ ጽዮን ቆጣ ቆጣ እያለ ነው፣ ወደ ጦርነት ብቻ እንዳይገቡ ነው የምፈራው እንጂ እንዴት ሰላም ነው የምንፈልገው? አብይ እያለ እንዴት ሰላም ይኖራል? በየትኛው ሂሳብና ስሌት? በቃ እጅ ሰጥተናል፣ ማሽቃበጥ ይሻለናል፣ ማሽለጥለጥ ይሻለናል ምናምን የምትለው ነገር በቃ ወታደሩን እንበትነው፣ እኛ ተደላድለን እንኑር። ለእኛ መስዋዕትነት የሆኑት እነ ስዩም መስፍን እና አቦይ ፀሐዬ ስለሆኑ በቃ እነሱንስ ማን እንደገደላቸው ምን ማን አስጠቁማቸው? ቀስ እያለ እኮ የሆነ ነገር ይፈነዳል። እመኑኝ ይፈነዳል። ደብረ ጽዮን እኮ ስም እየጠራ እኮ ነው። ጻድቃን ሱዳን ግባ ብሎ የነበር ምናምን ጻድቃን ማለት ደብረ ጽዮንን ሊገሉት አይችሉም። ምክንያቱም የሀገሪቱ ፕሬዚዳንት ነው ምናምን፣ ከገደሉት ነገሩ ይበላሽባቸዋል ምናምን። ለዛ ይመስለኛል ያራዳ ልጅ ምንሼ ነው። ጥንቃቄ አድርጉ። አብይ አህመድ እርስ በርስ ያጋድላችሁና እንደ አማራ ክልል አንዴ ሲሾመ፣ አንዴ ሲያንጠለጥለ፣ አንዴ ሲያወርድ ሰባት ጊዜ ነው የሚቀያይር። ደግሞ እንዴት ግን እንዴት አገርን በዚህ ደረጃ መርታችሁ ለ27 ዓመት ሙሉ ምናምን ምን አይነት እውነቱን እኮ ነው። አንዳንዴ ሪዮት የሚናገረው ንግግር የትግራይ ባለስልጣናቶች አምላካቸው የሞተበት ሃይማኖት ናቸው። መለስ ከሞተ በኋላ የቀነጨረ አስተሳሰብ ይዘው እውነቱን እኮ ፍጹም ለህዝብ የሚያስቡት ነገር የለም። አንድ አለ ደግሞ መዘክር አባዲ ዘሙ ነው ዝሙት የዝሙት ልጅ ቅጫማም እንዴት እንዳስጠላኝ ጥርስን ቦርሽ ግማታም ክርፋታም ሰው ጋር ቁጭ ብላ አታወራም። ያፈሽታ ያው በትግራይ ጉዳይ ላይ እንደናንተ አይነቱ ነቀርሳ መወገድ አለባቸው። በጣም ባለጌ ሰው ነህ። ፍጹም ለህዝብ ማትሆን ቅርሻታም ነህ። በአፍህ ልክ ነው የምትገማው። ቲርናት አዳንዳንዱ ጉንዱ ምንን ፈጣሪ ከየት እንዳመጣቸው አናውቅም። ነቀርሳ የነቀርሳ ልጅ ወድ ሌባ የሌባ ልጅ ይህ ሙርከኛ ልጅ ሲጀምር ከነ ሽመልስ አብዲሳ ጋር ምናምን ሲያለቀልቅ የነበረ ልጅ እኮ፣ ሲያለቀልቅ የነበረ ልጅ እናቴ እነ ሽመልስ አብዲሳን መረጃ ምናምን ሲያቃብል ሲሸጥ የነበረ ነቀርሳ ድንች ራስ እንዴት አባዝ እንዲህ ትግራይን ህዝብ በዚህ ደረጃ ልትሸጥና ልትሽለጠለጥ ቻልክ? እካካ ሰላም ነው የምንፈልገው ምናምን።
ሰላምንም ይጠላል እንዴ? ትግራይ ቤት ውስጥ እኮ ሙሉ ለሙሉ እኮ ሀዘን ገብቷል እኮ። ሀዘኑን ያስገባው እኮ አብይ አህመድ እኮ። እንዴት ነው አሁን ከአብይ አህመድ ጋር የምትሞዳሞደው? በቃ ድርድሩ መሬት ላይ ወርዶ መስራት አለበት ምናምን። እውነትም ዘሙ፣ አንተ ዘሙ ሳይሆን የዘሙት ልጅ መባል ነበረብህ። አሁን አባት ድልቅቅ ብሎ ነው የሚኖሩ፣ በኦሮሚያ ልዩ ኃይል እየተጠበቀ ምናምን። ሀብታም ነው። ስልጣን ላይ እያለ ብዙ ነገር የሰራ ሰው ነው። አንተ ግን በቃ መጨረሻችን እርስ በርስ ልንወራረድ ነው ማለት ነው። ይሄ የኢትዮጵያ ሕዝብ እናንተ ሌቦች የሚሉት ነገር እውነት እየሆነ ነው። ኣባዲ ዘሙ ወድኻ ምኸር ልሕስሓስ ኣይበል። ወዲ ትግራዋይ ነፃነት እዩ ዝደሊ። ኣብኡ እናታችን እናቴን እኔ ግንፍል ነው የምልህ የሆነ ሰዓት እኔ ልሳቅ። ይሄ ማሽን ላይ እያረረች ትስቃለች የሚባለው ነገር አሁን ደረሰብኝ። በኦሮሚያ ልዩ ልዩ ኮማንዶች ነው የሚጠበቁት። እናቴ እና አባዲ ዘሙ ቀላጆች የትግራይ ህዝብ። ጌታቸው ወረደም ያንን አይቶ ነው አሁን በቃ አዲስ አበባ ለመግባት ምናምን። ያው ጌታ እንትና ይደብራል። ሁለቱን ነው የሚክዳቸው፣ ደብረ ጽዮንንም ጌታቸውንም ምናምን። ወታደሩን ይበትናል። የትግራይ ህዝብ ራስን ቻል፣ የራስ ጉዳይ። ኢሳያስማ genius የሆነ ሰው እኮ ቀልዳለ እንዲህ ለህዝቡ የሞተ እኮ ነው። ህዝቡን አስራበው፣ ህዝቡን ምን አረገው ምናምን። ቢያንስ እንኳን ሀገር ሰጥቷቸዋል። ቢያንስ ሀገር መስርቶላቸዋል። ቢያንስ የሚኮሩባት ኤርትራዊ የሚሉት ፓስፖርት። እናንተ ምን ሰርታችሁ ነው ግን በዚህ ደረጃ ሽለጥለጣችሁ የትግራይን ህዝብ ቆራርጣችሁ የጨረሳችሁት? Stupid። ስሜታዊ ሆንኩኝ እንዴ? I'm sorry, I'm sorry። ችም ስደት ከወጣ በኋላ እንግሊዘኛ እያስጨነቀኝ ነው። እኔ ትን እንዳይለኝ እፈራለሁ። እናቴ ሴቷን ሞንጀሪኖ ትግደል። የትግራይን ህዝብማ በዚህ ደረጃ አላዋርድም ያለች ጀግና ሴት እንዴት ነው እጅን እንዲህ የምትሰጠው? TDF ባመጣው ድርድር ተግባራዊ እንዲሆን አፍንጫቸውን ይዘህ ማድረግ ስትችል፣ ትግራይን ሰላም ማድረግ ስትችል፣ አብይ አህመድ እንደሆነ ጠላት ነው። ከኢሳያስ የበለጠ ጠላት ነው። አንተን ለማጥፋት ምንም ምንም የማያመነታ ሰው ነው። ሰላም ነው የምንኖረው ይላል እንዴ? እንዴት ነው ኢትዮጵያ ውስጥ ሰላም የምትኖረው? ሰላም ነው የምንፈልገው፣ በቃ ጦርነት አንፈልግም ምናምን። ይህ ሰውን ህዝብን ማደናገሪያ ነው። ሙሉ ኢትዮጵያ እየተናጠች እንዴት ነው ትግራይ ብቻ ሰላም የምትሆነው? አብይ አህመድ ከዚህ በፊት ሲናገር አልሰማም? ሙሉ ክልሎች እየተበጣበጡ እንዴት ትግራይ ክልል ሰላም ይሆናል ብሎ ጭራውን እንዲህ ሲቆላ ነበረ እኮ። ይኸው መጨረሻ ላይ ከሌሎች ብሔር የባሰ ነገር ነው ያደረገው። እዛ መጥቶ በጎረቤት ሀገሮች ጦርነት ያሰፈሰፈበት ኢትዮጵያ ላይ እኔ ብቻ ሰላም ነው። እውነትህን ነው። እኔ ጦርነትን አልደግፍም። ለትግራይ ህዝብ ጦርነት እንዲደረግበትም አልፈልግም። ግን እጁን ደግሞ በዚህ ደረጃ ሸቶ እንዲያለሽ ለጠልጥ ምናምን አይቀርልም፣ አይቀርልም። ለአብይ አህመድ በዚህ ሰዓት ብትገዛ ነገ ጠዋት ያዋጋል። እውነት ሰላም የምንፈልግ ከሆነ ከኤርትራም ጋርም ከሁሉም ጋር ከአማራ ጋር ሰላም peace መፍጠር። አብይ ደግሞ ይሄ ነገር ያመዋል፣ ያንቀጠቅጠዋል። ጦር ነው የሚያዘምትብህ፣ ድሮን ነው የሚያበርብህ አናትህ ላይ። እና እነ ጌታቸው ለአብይ አህመድ እጃችሁን ከሰጣችሁ የትግራይን ህዝብ ወደ አማራ ክልል አዝምትልኝ፣ ወደ ኤርትራ ላክልኝ እያለ ወጣቱን ነው የሚጨፈጭፍ። በቃ የሆነ እልባት ያለው ሰላም ያስፈልገናል። በቃ እኔ እነ ደብረ ጽዮን እኔ ሀቅ አላችሁ ብዬ በቃ የሆነ ውስጥ የሚነግረኝ ነገር አለ። በቃ አለ አይደል ውስጥ አዋቂዎች ምናምን ሳይሆኑ አሁን ከእነሱ ጋር እንትን ብለናል እናቴ ብሎክ ምናምን ተደራርገናል። ከነ ጌታቸው ጋር ከነ ደብረ ጽዮን ጋር በጦርነቱ ጊዜ ነበር ምነው በቃ አስጠሉኝ። በቃ ፈጣሪ አፈና እንዳትል። አብይማ አንበርክኮሻል አዳሚ እናቴም እጅ ነው ያስነሳችሁ። ደብረ ጽዮን እኮ እውነቱን ተናገረ እኮ። ጻድቃን ሱዳን ግባ ብሎ የነበር አለ እኮ ተናገረ እኮ። እምቢ ሲለው ጻድቃን ተነስቶ ጅቡቲ ሄደ።
ጅቡቲ ከሄደ በኋላ የሆነ ነገር ትዝ አለው ጻድቃን። ለልጅ የሰጠዋት ኢንዱስትሪ area ላይ አንድ 500 ካሬ ሜትር እሱ አለ፣ እሱም ቢቀሙኝስ፣ እንደገና ደግሞ እዚህ ራያ ቢራ አለ፣ እዚህ ማይጨው ላይ ምናምን እንዲህ፣ እዚህ ጋር ደግሞ የሆነ አንተ እሱ ሰውዬ እኮ ሀብታም እኮ እና ዝም ብዬ አብይ ጋር ጠጋ ብዬ ምናምን እንትን ብዬ መኖር አይሻለኝም እንደ ያለ የአማራ ባለ ሀብቶች እንኳን ቱ እናትን ብለው ፊታቸው ላይ እናቴ ወርቁ አይተነው አታየው። እኔ ለአማራ ክብር አልደራደርም ብሎ አዲስ ያስመረቀውን ዘይት ከፈለጋችሁ ድፉት፣ ከፈለጋችሁ አቃጥሉት ብሎ አገር ለቆ ሄደ። በአማራ ክብር አልተደራደርም። ኧረ ጻድቃን ይደብራል፣ እናቴን ይደብራል። እንዲህ አንድ አሽቃባጭ የቀረው ከአማራ ክልል እንትና ይህ ዲያቆን ሙዓዘ ምናምን የሚሉት ደንቆሮ አዞ ይብላ አንተም ብሎ ሙዓዘ ጥበብ ምናምን ዳንኤል ምናምን ክርቢት እሱ ብቻ ነው ሲያለቀልቅ የሚኖረው ለአብይ አህመድ። ከዛ ውጭ ያለው እንዳለ እየከዳ ነው። እናቴ ኧረ የአማራው ክልል ይሻላል። ጀግኖች ናቸው። እናቴ ትሙት። ያውም በዚህ ደረጃ ተደራጅተው ቅርብ ቀን እኮ ነው የተደራጁት። በቃ የትግራይ ጦርነት ምናምን በዚህ አብይ አህመድ ከመጣ በኋላ እኮ ነው የታጠቁት። እያስጨነቁት ነው። ይበሉት። የት አባቱ ገና አሩን ነው የሚያበሉት። ከአማራ ክልልማ እንዳለ ነው ጠራርገው የሚያስወጡት። እመኑኝ። የናቅሽው እንትን ያስረግዛል አሉ። እኛ ደግሞ እንደዛ የምንፈራ፣ እንደዛ የትግራይ ስም ሲነሳ ወታደሩ የሚቀዝን፣ እድሜ ለጌታቸው ረዳ፣ እድሜ ለጌታቸው ለጻድቃን፣ እድሜ ለ ኧረ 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 እናቴ እናቴ አባዲ መዘኩር ዘሙ የምትባል አባዲ ዘሙ፣ አንተ ቅሌታም ሽማግሌ ሙርከኛ ልጅን አሳርፈው። ይህ ቁሌታም ልጅን የሆነች ውጭ ሀገር የምትኖር ሚስት አለችው፣ እወድሻለሁ ምናምን እያለ ትግራይ ላይ ደግሞ የምታሻፍዳት ልጅ አለች። አንተ እካክ ሸፋት ግን እንዴት ነው የምትስም እንደዛ አፍ እየገማ? ዋ ጠላትህ ነው አሉ ወድ ዘሙ። እኔ አንተን አልናገርም፣ ግን አባቱ እናገራለሁ። አባቱ ሀብታም ነው በጣም። ኢትዮጵያውያን ህወሓት ዘረፈችን ምናምን የምትሉት ገንዘብ እሱ ጋር ግማሹ አለ። ግማሹ ደግሞ የት እንዳለ እነግራችኋለሁ። ጻድቃን ጋርም የተወሰነ አለ ኢትዮጵያውያን። ጌታቸው ረዳ አሁን ሊቀበል ነው። ኢትዮጵያ እኔ እነግራችኋለሁ። እንደዚህ ለትግራይ ህዝብ የማይጠቅሙ እውነቱን መናገር በፊት የኛው ናቸው። እንስቲ እነሱ የተነሳማ አንገታችንን አንደፍንም፣ አንዘቀዘ። አሁንማ በቃ በተለይ አባዲ ዘሙ የሚባለው ሙርከኛ ኃይለኛ ብራም፣ እናቴ ትሙት ብራም፣ ቤቱን ብታዩት ሳሞራ የሀገሪቱን ሩብ። አሁንም ከአብይ አህመድ የሚቀበለው ወራዊ ደሞዝ አለ። አሉ አሉ እንዲህ እናወጣለን። ይህ ምስኪን ያልበላ የትግራይ ህዝብ በልጆቹ አያፍርም። አንገት አናስደፋም ልጆቻችንን ብለን አባቶቻችንን ብለን በወጣንበት ጭራሽ ለዚህ ህዝብ መከራና ስቃይ ትደግሱለት። Stupid ጥግ ድረስ እንሄዳለን። ምድረ ወንበዴ በተለይ አተበዘክር ብትባል ስርዓት ስርዓት ግብር ወዲ ዝሙት ወደ አባዲ ዝሙት የዝሙት ልጅ ነቀርሳ ከነ ሽመልስ አብዲሳ ጋር ሆነ ያረከውን ነገር ታውቃለህ። እንዲህ ነው አንልም፣ እንዲህ ነው አንልም። ነግሬሃለሁ። ብብታ በትግራይ ህዝብማ አትጫወቱ። ባልበላበት ባልዋለበት ጭራሽ ማክበር አንገታችሁ መድፋት ሲገባችሁ እርስ በርስ ትጣላላችሁ። እናታችሁ ምድረ ሌባ የበላችሁትን ትተፏታላችሁ። ጉድ ነው የምንወጣጣው። አብይ አህመድ ተደበርብን፣ ይመች ያራዳ ልጅ። ይህ አንድ ግማታም የበሻሻ ልጅ እንዲህ መጫወቻ እቺ አንዲት ቆረቆንዳ የሆነች አዳነች አቤቤ ትላጥብን። ይሄ ሁሉ በእናንተ ነው። እናቴ አንዳንዴ ሳስቡ የኢትዮጵያ ሕዝብም ግፍ ይመስለኛል። እናንተ ሌቦች ግን የኢትዮጵያ ሕዝብ ሌቦች ስላችሁ አሉ አሉ ስም ዝርዝራቸውን ምናምን ቤታቸውን ቆይ እንጠቁማችኋለን። በዚህ የሚቀጥል ከሆነ ሌባውላ አርፌ እበላለሁ፣ ቁጭ ብዬ እኖራለሁ። የትግራይን ሕዝብ አንገቱን አስደፍተ ያንን ሁሉ ሕዝብ አጨፍጭፈ ቱ ደም ትበላታለህ። ሰሞኑንማ እኔ እናቴ እኔ አልናገርም፣ በቃ ላሽ ይደብራል። እስቲ ውስጣዊ ፖለቲካ ጉዳይ ነው ምናምን፣ ከዛ በላይ ሆነ፣ ከፖለቲካ በላይ ሆነ። እናቴ ትሙት በቃ አይን ያወጣ ዘረፋ፣ ሌብነት ምናምን በቃ የሰረቅነውን ቁጭ ብለን እንብላ፣ የሞተው ሞቷል፣ የራሱ ጉዳይ ምናምን የሚባል ነገር የለም። አሁን ደግሞ ከአብይ አህመድ ጋር ተሞዳምደን የሆነች ነገር ስራ ማስኬጃ የተቃጠሉ ኢንዱስትሪያችን ምናምን የሆነ ገብቷችኋል። በቃ እንዲህ ነው አልልም። እኔ ብዙ ነገር በቃ እነግራችኋለሁ፣ ጌታን እነግራችኋለሁ። ምስኪን ደብረ ጽዮን የራስ አንተም ችግር አለብህ እባክህ። አንዳንዴ ታናደኛለህ ደብረ ጽዮን። እስቲ ስርዓት ግበር በቃ። እኔ ሞንጆሪኖ ናት የምትመች የኔ እንጆሪ ምላስ ልክ ልካቸውን ተናገረች። I love ሞንጆሪኖ። ግን አርፋችሁ ተቀመጡ እናታችሁ ደደቡላ። ያንን ወርቅ የሆነ ህዝብ፣ ያንን ጀግና የሆነ ህዝብ ሐሞቱን ልታፈሱ ተዘጋጅታችኋል። ምንም ሳይሰስት አይኑን ጨፍኑ ምድረ አጭበርባሪ በበላችሁትና ባነደዳችሁት ሀገር ላይ እሱ እንደ ጧፍ ነደደላችሁ። ሌባውላ እነ መዘክር ዘሙ አባዲ ዘሙ እንዴት አይነት ህይወት ነው ያለው አባት? በልዩ ኃይል በላንድ ክሩዘር ምናምን እንዴት ነው የሚኖረው አዲስ አበባ ውስጥ? አታውቅም ይሄንን? አንተና አርፋ አትቀመጥም አባት ጋር ሄደህ ብብቱ ስር አተኛም። የትግራይ ህዝብ ምን ያርግ? አባትህ ነው ሌባ። ጭራሽ የሌባ ልጅ ልትሰርቅ ነው የምትመጣ። ወድ ቆማጥ። ኣቱም ሰባት ክፉ ከይንዘራረብ፣ ኣቱም ሰባት ስምዒታዊ ኮይንና፣ ኣቱም ሰባት ግደፉና። ዋ፣ እዚ ህዝቢ ኣሕዝነኩም እዩ ድዩ? ምድረ ጮራ ጣሙላ፣ እኔ ስድብ እየመጣልኝ ነው። እናቴ ዋ፣ ነግሬያቸዋለሁ። እንደዛ በትግራይ ላይ የተነሳ ብሔር ብሔረሰብ እንዳልተሳደብን፣ አማራን እንዳልሰደብን፣ እንዲህ አማራን ጨስ እኮ ነው ያደረግነው በጦርነቱ ጊዜ። እናቴን ማን ነው ትግራዋይን የሚነካ? ኦሮሞ ነሽ ምንድን ነሽ? ያንን ሁሉ መስዋዕትነት አስከፍላችሁ ያንን ሁሉ ህዝብ እኛ ማንተዋወቀው ከአማራው ጋር ከኦሮሞ ጋር ማንተዋወቀው ሰዎች ተሰዳድበን እናንተ የምትተዋወቁ ባለስልጣናቶች ህዝባችሁን ክዳችሁ መጨረሻ ላይ ምናምን ነገር ትሞዳሞዳላችሁ። አነፋታችሁ። ነግሬያለሁ። እናቴን እናወራዋለን። የሆነ ሰዓት ላይ ይደብራል። በቃ የሆነ ታስብና ያራዳ ልጅ አይደለ እስቲ ይሄ ነገር በቃ ነገ ይስተካከላል። ውይ ሜሪ፣ ሜሪ ስልኳን ላከችልኝ። My best ፎንቃ። ለማንኛውም ተመልሼ መጣሁ። I'm coming። እና ስርዓት ግበሩ፣ ስርዓት ንገብር። ሓደ ሓደ ሰባት ኣለዉ ምስ በዓል ስልጣን ዝቆሙ፣ ባለስልጣኑ ሲሞት፣ ባለስልጣኑ ሲያዝ፣ ባለስልጣኑ እንትን አብራችሁ ነው የምትጠፉት። ከህዝባችሁ ጎን ቁሙ። ከዚህ ምስኪን ህዝብ፣ ካልበላው ህዝብ ሶስት አራት ልጁን መስዋዕትነት አስከፍሎ ቤት የሚሰደብ አዳራሽ ላይ ውጪ ሌባ የሌባ ልጅ የምትባል የሞተ ልጇን ሌባ የምታስብሉ እናንተ። ቆይ አሁንማ እርስ በርስ ነው ደግሞ ቆይ እንሰዳደባለን። ካሁን በላይ ስድብ ነው የሚያዋጣን። ንቕጽል ኢና ንኸድ ኢና ሓበሬታ ደብረ ጽዮን ይስዕር፣ ደብረ ጽዮን ይስዕር ንዕወት ኣጆካ ናይና ብላዕሊ ማርያም ጽዮን ብታሕቲ ደብረ ጽዮን ታድዩ ክንዕወት ኢና። ግን ለአብይ አህመድ ስታሽላላና ስታሽቃብጥ ምንም ነው የማያምረኝ። ይህ ሰው ጤነኛ አይደለም፣ ቅሌታም ነው። እኔ ከአብይ አህመድ ጎን ከመቆም ከአማራ ማን ነበር የምትሉት? ዘመነ ካሴማ ጥሩ ሰው ነው። ያ ትግራይን እንጨብጣታለን ምናምን ካለው ሰውዬ ጋር ብንቆም ይሻለናል። ምክንያቱም እሱ የሆነ ሰዓት ላይ አምኗል። ያንን ሀሽሽ እየሳቡ እኮ ነው ያሯሯጡ ነው ብሏል። አምኗል። አሯሩጠነዋል። እናቴ ትሙት የአማራ ህዝብ እኮ እንዲህ ወገኔ እኮ ነው፣ ደሜ እኮ ነው። ቀልዳለ እንዲህ ሰሜናዊ እኮ ነው። ከዚህ ሸለመጥማጠ ደም የጠማው አውሬ ጋር ከመቆም እናቴ ትሙት ከፋኖ ጎን መቆም ይሻለኛል። I swear God you man ትቀልዳለህ እንዴ? አማራ እኮ ንቃ ያለ ህዝብ እኮ ነው። ቢያንስ ስልጣን ላይ ቢመጣ ቋንቋዬን ተናገር፣ ልብሴን ልበስ ምናምን አይልም። ከፈለክ ተናገር፣ ከፈለክ አትናገር። ኧረ ይሻሉናል፣ እናቴን ይሻለናል። ትቀልዳለህ። ተጋብተን ተዋልደን ምናምን የኖርንባቸው ሰዎች ናቸው። ስርዓት ያዙ። ይህ ደደብ ይነቀላታል። አገሪቱ ደግሞ ፍጹም ሰላም የላትም። ፍጹም ሰላም አታገኝም። በዚህ ሶማሌ በዚህ ምናምን አነጋገር አያውቁ። ከጎረቤት ሀገር ጋር ግንኙነታቸው ጠቅላላ የገማና የተግማማ በቃ ህፃናቶች ናቸው። Fake በቃ የሆነ ለመታየት ምናምን ምድረ ቱን ያሙላ አገልጋይ አገልጋይ ልጅ ድሮም ከንትን ምን ይጠበቃል አሉ። ሊጨርስ